እንግዲህ የመጀመሪያ ነው እዚህ ቤት ስገባ ትላለህ ነው ሁለተኛ መሰለኝ። ሁለተኛ።
አንዴ ልጅ ልቦልኮ ሳልቦልኮ እንዳያልፈኝ አንዴ ቆይ። አንተና መሰሎች ምናምን ይላል። ውጣ ከዚህ። እሺ ሰላም በለኝ አንዴ። እሺ።
ሰላም ነው። በጣም ጥሩ ሀሳብ ነው ይዘህ የመጣው እና ቢያንስ ሰዎች በትክክል የተዛባ እንትን እያዩ ስለነበረ በደንብ መረዳት መቻል አለባቸው ብዬ አስባለሁ እና ሌሎችንም እንትናም የሰራው ቪዲዮ አለ። ከዚህ ከእነ ተስፋ እነ እንትናን አምጥቶ አንዳንድ መምህሮችን እንትን አድርጎ ነበር እና ፍጹም አይገናኝም እሳቸው ያሉትና እዚህ ጋር የተነገረው በጣም በጣም እንትን የተባለ ስለሆነ በደንብ መሰራት አለበት። Miss እንዳያደርጉን ብዬ አስባለሁ እና ተባረክልኝ።
Thank you። እሺ አንዴ ቆይ፣ የሆነች ሀሳብ አንድ ላነብ ያስኳታለች። ከመጀመሪያው ጋር አያይዛችሁ የገባችሁ ሰዎች ያው ለምን እንደገባችሁ ስለምታውቁ ማለት ነው። አንድ ልጨምርላችሁ። Yeah፣ እሱን argue ስናደርግ ብጠቀመው ጥሩ ነው። ስለ human nature የተወራል እና ለእኔ በጣም base argument ይሆናል። አሁንም የኢትዮጵያ አማኑኤል ህብረት ቤተክርስቲያን more of systematic theology በሉት። የ systematic theology ላይ የሚዳሰሱ አሉ አይደለ? ነገረ ሰው፣ ነገረ ስላሴ ምናምን፣ ነገረ ክርስቶስ ምናምን እነሱ የተዘረዘሩበት መጽሐፍ ነው የመጽሐፍ እና ለመጥፋት argue የሚደረግባቸውን point ኦች መልሶ ይመታል። ይኸኛው ምቀኝነት፣ የልብ ጉዳይ ምናምን ምናምን የተባለው ማለት ነው። ውጣ ከዚህ መጀመሪያ ዘኔን አውርተዋል ሚዲያ ላይ ሳትመጣ ይላል። ዘኔ ለእኔ በውስጥ ነው እንደ ላከው ቪዲዮን። እኔ እኮ ግራ ነው የሚገባኝ። እኛ መልስ ስንሰጥ አውርተዋል በውስጥ ይላል። እኛን አውርቶ ነው ሚዲያ ላይ የለቀቁት። ይሄ እኮ ከዓመት በፊት የተለቀቀ ቪዲዮ ነው። ይዞ ለእኔ በውስጥ ነው የላከው ቪዲዮን፣ አማን እስቲ ተመልከተው ምናምን ብሎ አመት አልፎታል። ስንት ሺህ view እኮ አለው። ሂዱና ማየት ትችላላችሁ። እና እየመጣችሁ በውስጥ አውሩ ምናምን ምንም በውስጥ በቃ አደባባይ ላይ የወጣ ነገር የአደባባይ ምክር ነው የሚሆነው። ታወሩበታላችሁ። That's it። ከፊኮ ከፊኮ።
እሺ ሰላም ነህ አማን?
እግዚአብሔር ይመስገን፣ እንደምን አለ?
አለን ይመስገን። እሺ ወደ point ኤ ስገባ ያወራውን ነገር ለምሳሌ ከእሱ ውስጥ ሊጠፋ ይችላል የሚለውን ነው የምስማማው እንጂ አንድ የማልስማማው እሱ ውስጥ የማልስማማው አለ፣ አንተ ጋርም የማልስማማው አለ። ምክንያቱም
የእሱን ሙሉ ቪዲዮ የዩቲዩቡን ሰምታል? And እኔ የሰራሁትን ቪዲዮ አይታል?
አንተ አዎ፣ አንተ የሰራውን ቪዲዮ አይቻለሁ እና ምንድን ነው
ሰምታል? የእሱን ሰምታል?
የእርሱን ቪዲዮ ዩቱብ ላይ ከሆነ አላየውም። አንተ የሰራውን ግን አይቼዋለሁ።
Okay፣ ቀጥል።
ለምሳሌ ሊጠፋ ይችላል ወይ ብትለኝ yes ሊጠፋ ይችላል። ምክንያቱም ያ ሰው የራሱ ፍቃድ ስላለው ሊጠፋ ይችላል።
ሰው ፈቃዱን ተወና ሊጠፋ ይችላል ብሎ ዘነበ ያስቀመጣቸው point ኦች እነሱን
ሊክደው ይችላል። ዘኔ ያቀረባቸውን point ኦች ግን ለምሳሌ ድነቱን ሙሉ ያደርገዋል በሂደት ያለውን እርሱን ላልቀበል ይችላል። እርሱ እንደዚ አይነት ድነት የለም። ድነት መጀመሪያ ራሱ የወሰድነው ድነት ሙሉ ነው።
ለምንድን ነው
ቀድመ ራሱ የወሰድነው ድነት ሙሉ ነው። ነገር ግን ያንን declare ካላረግነው ያ ድነት ራሱ ትክክለኛ ድነት አልነበረም ማለት ነው እያልኩ ያለሁት ማለት ነው point ኤ። ያን ራሱን ካልገለጠ ያ ድነት ትክክለኛ ድነት አልተቀበልንም፣ ትክክለኛ እምነትም የለንም።
እኔ እኮ የሚቃወሙኝ ሰዎች ግቡ ነው ያልኩት።
አንተ ደግሞ አይጠፋም ብለህ እኮ ነው ያስተማርከኝ።
የቱ ጋር ነው እኔ አይጠፋም? እሺ፣ ከቪዲዮ ላይ ተነስና አንተ ባልክበት
አንተ አሁን ለምሳሌ ሮሜ 8ን አይደል የጠቀስከው፣ 33ን ሊከሰው ይችላል ወይ?
ምን ለማለት ነበር የጠቀስኩት?
ሊከሰው ይችላል ወይ ብለህ ነው የጠቀስከው። ያንን ያጸደቀውን ሊከሰው ይችላል ወይ?
ያጸደቀውን ምዕራፍ 8 ቁጥር 1 ላይ ያጸደቀውን ምዕራፍ 8 ቁጥር 33 ላይ አይኮንንም
33 ላይ ደግሞ ሊከሰው ይችላል ወይ ብለህ ነው የጠቀስከው።
እሺ፣ ሊከሰው ይችላል የሚል አምጣ።
ሊከሰው ይችላል ወይ ካልከኝ ራሱ እኮ ክዶታል። እንዴት ነው የማይከሰው ነው?
ይከሰሳል የሚል አምጣና ሳይን ያልኩ ራሱ ክዶታል፣ በዛ ጋር ሄዷል፣ በዚህ ጋር ወጥቷል አይደለም። ከመጽሐፍ ቅዱስ ላይ የጸደቀው ሰው ሲኮነን የሚያሳይ መጽሐፍ ቅዱስ ክፍል አሳይ።
Okay፣ ሲኮነን ነው
አይኮንንም ካለ በኋላ ግን እዚህ ጋር ተኮነነ የምትለውን አሳይኝ።
እንደዛ አይደለም point ኤ።
Thank you፣ ጨርሰናል። Thank you ከፊኮ፣ thank you for your
Thank you, thank you.
ሞገስ። ያው እኔ circular ነገሮች መሆን የሚጀምሩበትን ቦታ ስለማቅ ነው ማስቆመው። አሁን እሱ ትንሽ ባቆየው እኮ እዛች point ላይ መሽከርከር ይችላል። I know that፣ ግን እንደዛ የሚል እንኳን የለም አለ አይደለ? በቃ አብቅቷል። እዛ እኛ ማውራት የፈለግነው እነሱ point ኦች ላይ ነው አይደለ? ከዛ ውጭ ያለው እንትን ነው የሚሆነው፣ ይሄ አንጀት ማኘክ ነው የሚሆነው። ሞገስ ትገባላችሁ ሁላችሁም። ግን precondition ኑ ምንድን ነው? የሰራሁትን ቪዲዮ እዩ፣ የመለስኩትን ምላሽ እዩ። Best እንትኑ ደግሞ የሚሆነው already ቪዲዮ የምታውቁ YouTube ላይ ከዓመት በፊት ተላልፎ የነበረውን ቪዲዮ አይታችሁ ከሆነ በጣም ለእኔ ይመቸኛል። አይታችሁ ከሆነ ከዛ ይሄ የተላለፈው ትምህርት ምን ያክል ይህ መጽሐፍ ቅዱሳዊ መሆኑ የምታዩት ይሆናል ማለት ነው። እሺ ቀጥል brother።
ሰላም ና መኔ።
እግዚአብሔር ይመስገን። እንደምን
እሰማለሁ።
ትሰማለህ በደንብ።
እንዴት ናችሁ? ቅድሚያ እንደ አካሄድ አንድ ነገር ልበልህ ለአንተ። ትንሽ ዛሬ ቆጣ ቆጣ እያልክ ነው።
ኧረ ቆጣ አላልኩም እኔ ምንም እንደዚህ ነው bro፣ ቆጣ አላልኩም።
እንደዚህ አይ እንትን ይመስላል። እሺ፣ ሁሉም ሰው እዚህ ጋር የመጣው የየራሱ ሀሳብ ሊያቀርብ ስለሆነ
አንደኛ ብቆጣም ብቆጣም እኔ ይኸውልህ ብቆጣ ራሱ የዳንኩበትን መዳን በእኔ participation የሚደግፍ የሸንበቆ ትምህርት ስለሆነ እቆጣለሁ። በደንብ ነው የምቆጣው። በተቆጥቼ ቢሆን እንኳን ግን objectively ግለሰቡን እያሰብኩ አይደለም ማወራው። Objectively ግለሰቡን እያሰብኩ አላወራም። ምክንያቱም እሱ እንደሚያምነው የሚያምኑ ሰዎች ሊኖሩ ስለሚችሉ እምነቱ ላይ ነው ማወራው፣ ሀሳቡ ላይ ነው ማወራው። ግን አስቆጥቶኝ ከሆነ እንኳን በጣም abhorrently deny ማድረገው ትምህርት ነው፣ የምጠላው ትምህርት ስለሆነ ማለት ነው።
እሱም ነው እኔ
እንደዚህ አይነት ትምህርት I can react that way። ግን ድምፄ አዶ ነው በጣም ቁርስም አልበላሁም እዚህ ግን energetic ሆኛለሁ በደንብ። So ወይ ለመቀነስ ሞክራለሁ።
እና በጣም bold ሆኗል እና ለዛ ነው።
Yeah፣
እሺ፣ እየበላ አውራ በቃ።
አይ፣ ቀጥል።
እና የኔ ሀሳብ ምን መሰለ? የኔ ሀሳብ አሁን ከአንተ ጋር ትንሽ የሚያቃርነኝ ነገር ምንድን ነው? ያው አንዳንድ ጊዜ የሚዲያ issue ሲሆን እንደዚህ ወጥቶ አንድን ሰው መደብደብ ወይ ደግሞ አንድን ሰው ሊያጠፋ ስለሚችል ትዕግስት ብናረግ ጥሩ ነው።
ማን ማን እንደደበደበ?
ብዙ ጊዜ ሰው የሚወዳቸው ሰዎች በጣም
ማን ማንን ደበደበ? ማን ማንን ደበደበ? ማን ማንን ደበደበ?
አረ ያው ነው፣ ተመሳሳይ ነገር እያየን ነው። አሁን ዘኔ ራሱ ትክክለኛ ጥያቄ ቢጠየቅ በዚህ ሰዓት ስራ ለድነት ነው ብሎ የሚያምን ሰው አይደለም። በትክክለኛ ግን በአንድ ቀን በተፈጠረ የሆነ የትምህርት ስህተት ወይ ደግሞ የሆነ ችግር ያ ሰው እንደዛ ነው የሚያምነው ብሎ ትምህርቱንም ሁሉ መውቀስ ልክ አይደለም። እና አንዳንድ ጊዜ እንደዚህ በሚዲያ የሚታወቁ ሰዎች የሆነ ትንሽ
ሁለት ነገር ተሳስተህ አንዴ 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 የመጀመሪያ personally ዘኔን እየደበደብኩ አይደለም፣ ዘኔን እየነኩ አይደለም። ወንድሜ ነው። በአካል ተገናኝተን እናውቃለን አንድ ሁለቴ። Okay፣ so በዚህ ጉዳይ ላይ ደውዬውም ላወራ እችላለሁ። ለምን ደውዬ እንደማላወራ ልንገርህ። አመት አልፎታል። የቪዲዮ እኮ ለ public domain ከቀረበ አመት አልፎታል። አሜን ጌታ ይባረክ እያለ ህዝቡ ላይ comment እያደረገ ነው ያለው። Then እቺ part መሀል ላይ ተቆርጣ የወጣችው part የዛኔ ቪዲዮ ልሰራ ይችል ነበር። እንደዚህ የሚወጣ አልመሰለኝም። አውቄ ነው የተውኩት። የዛኔ አይቼዋለሁ እኔ። Then የዛኔ ያልነካውበት ምክንያት አሁን ተመልከቱ፣ ኦርቶዶክሶች ናቸው እየፖስቱ የነበረው። እኔም ያየሁት ኦርቶዶክስ post ነው ባይ እየመጡ ነው ማለት ነው። አየህ፣ ትምህርቱ የኦርቶዶክስ ነው ማለት ነው። እነሱ ገብቷቸዋል፣ በደንብ ነው የገባቸው፣ ተመችቷቸዋል። እነሱ ለምን work based salvation ስለሚያምኑ እዚህ መሀል ላይ ያለውን በስራ እናስቀጥላለን፣ እንደ ክትባት እየሰጠን በስራ እናስቀጥላለን ብሎ ስለሚያምኑ ቀጥታ ተረድተውታል ዘኔ። ስለዚህ ምን አደረኩ? አልፌውም ቢሆን እንኳን ቪዲዮ ሰራሁበት ማለት ነው።
ያው እንትን ቅናትህ እኮ ይገባኛል። እኔም በጣም ብዙ ጊዜ እኔ የወንጌል አማኞች ላይ ያለው ነገር የሆነ የአንተ intention እንደዛ እንዳልሆነ እኮ እረዳዋለሁ። ግን በተለይ ወቅቱ timing ኡ ጥሩ አይደለም። በዚህ ሰዓት ያንን ሰው በዚህ issue በተነሳ ቁጥር
Timing ኡ ምን አንተ timing ትላለህ እንደ ምን ሆነህ ነው? Timing ለምሳሌ timing ማለት ለምሳሌ የሰሞኑ issue የአቤላ ገቢ ምናምን ምናምን ነበር አይደል? Timing ማለት እሱ ነው። ይሄ time out እኮ ነው። ይሄ አመት አለፈው እያልኩ እኮ ነው። Time out ነው ይሄ።
ቢያልፍም የተነሳበት ወቅት ግን መቼስ አሁንም ቢሆን ዘኔ ይመለከተዋል።
ወቅቱ ምንድን ነው? ወቅቱ ይሄንን እንዳታወራ
ከዚህ ከዓመት በፊት ያወራሁት ነገር ነው።
ወደ ገደለው ውይይቱ
አዎ እንትን ሆነብኝ። አዎ እሺ፣ እንደዚህ እናድርግ። አንዴ ቆይ እስኪ ሰው ልቦልክ።
እሺ።
ተወዳጅነት ለማትረፍ ምናምን አንዴ ልጎለት ደግሞ follow እያደረጉኝ ነው የሚናገሩ፣ ግራ ነው የሚገባው። Follow አታርጉ፣ ውጡ ከዚህ። እሺ ሞጌ እንደዚህ አድርግ። እሱን እኔ አልተረዳሁበት ወይ ተላልፈናል። አማን አንተና እሱ ተላልፋችኋል ወይ ስታወሩ የነበራችሁት እኮ አንድ አይነት ነገር ነው ብለህ የምታስብበት ወይም ዘኔ እኮ point አለው ባወራው ነገር ላይ ብለህ የምታስበው ነገር ካለ እሱን አድርገዋል።
Point አለ የምለው ድነታችሁ ሙሉ ያደርገዋል የሚለው ነገር በፍጹም ስህተት፣ በጣም ስህተት። ሁለተኛ ግን እንደ ማስተዛዘኛ ሊታሰብ የሚችለው ነገሩ እኛ አረዳዳችን ቀይረን በተለይ የጠቀሳቸውን የኃጢአት አይነቶች፣ የምናደርጋቸው ስህተቶች ድነትን ያጠፋሉ ብሎ የዘረዘራቸው ነገሮች ምናልባት በዛ ህይወት የሚመላለስ ሰው በስራውም already በልምምዱም ያንን ነገር እምነቱንም እስከሚያሳጣው ያደርገዋል ብሎ የሚያስብ ሰው የአማኝ ባህሪ አይደለም በሚል ልንረዳው እንችላለን። ሌላው ትምህርቱ ግን በጣም wrong ነው። ግን ለእሱ ጥንቃቄ እያደረግን በተለይ እየተመካከርን ቢሆን ጥሩ ነው። አንዳንድ የእኛ የምንላቸው ሰዎች የሚጎዳ ከሆነ
ስለዚህ ልንገርህ እኔ የአንተ ፍራቻ ስለገባኝ ማለት ነው። እኔ ለምሳሌ በዚህ ሰዓት ኦርቶዶክስ ቢሆን ተረባርቦ ዘኔ ላይ መጣው መቼም አላስነካውም።
በቃ።
That's my point። ሲጀመር በዚህ ነው የምታውቀው bro። ለእኔ ማይሆኑኝ ሰዎች
እኔም ለዛ ነው ብዙ ማከብር፣ ለዛም ነው ማከብር።
ሰማ። ከጀርባ ስጋዬን የሚያኝኩ ሰዎችን ጭምር እኮ defend አደርጋለሁ ምን እንደሚያደርጉ እያወቅሁ ማለት ነው።
ልክ ነህ።
ስለዚህ ዘኔን አላስነካውም። ከሌላ ቤት ላይ ቀስት ተወጥሮ ቢሆን ኖሮ ዘኔን አላስነካውም። Okay፣ አላስነካውም። አሁን ግን ከሌላ ቤት ላይ ተወጥሮ የመጣ ነገር አይደለም። ይሄ የሆነ በዚህ አድርገን ዘኔን attack እናድርገው፣ ፕሮቴስታንትን attack እናድርግ ምናምን አይደለም point ኡ። እንደሱ አይደለም። That's why የኛው ቤት issue ነው። አይቼዋለሁ። ቀድሜ ቪዲዮ ልሰራ አስቤ ነበረ፣ ግን የተቀመጠን ነገር ዝም ብሎ ማነሳሳት ይሆናል ብዬ አልፌው ነበረ። አሁን ግን already አግኝተውት ማውራት ስለጀመሩ even basic ወይ even በ Arminian theology አይነት አካሄድ ቢኬድ እንኳን እሱ ያመጣቸው reason ኦች salvation ማጣት ምናምን ብሎ defend ለማድረግ የሄደበትን መንገድ አያዋጣውም። ወይ point ካልቪኒዝምን ተቀበሉ or አለመጥፋትን ተቀበሉ ምናምን አይደለም የኔ ሀሳብ። Even በዛው በራሱ understanding እንኳን self refuting የሆነ argument ነው ያስቀመጠው። ራሱን በራሱ የሚመታ argument ነው ያስቀመጠው። ስለዚህ አማኞች delusion ውስጥ መግባት የለባቸውም። That's my point እንጂ የኔን theology defend ማድረግ እንትን የኔ የራሱን ችሎ እኮ ተቀምጧል። ችግር የለብኝም። የኔን ቴዎሎጂ አይደለም በራሱ መንገድ እንኳን ትክክል አይደለም።
እና Okay፣ እንግዲያውስ ምን ልበል መሰለህ፣ አሁን አንተን መጥተው እዚህ ጋር እንከራከራለን የሚሉ ሰዎች ምንድን ነው ከአንተ ጋር ቢከራከሩ የጉንጭ ማልፋት ነው የሚሆነው። ልክ አይደለም። እነሱ ራሱ ደፍረው በዚህ ልክ አንተ ልክ አይደለህም፣ እሱ ያወራው ዘኔ ልክ ነበር ብለው የማውራት ሞራሉም የላቸውም። በጣም ለስህተት መዳረግ ነው። እነሱ
ቲክቶክ እና ፌስቡክ ላይም ለቅቅ ያለው comment section ኑን ገብተህ ሊል የፈለገው ይለኛል። እኔ ሁለት ነው ሶስት session እኮ ነው ያለው፣ አይቼዋለሁ። እንግዲህ ሊል የፈለገው ይለኛል። ቁጭ ብዬ ሰማሁት።
በነገር ላይ እና እንደ አንድም ደግሞ አንድ ነገር ልጨምርልህ። በተለይ በአሁኑ ሰዓት በዘመኑ ያሉ የኛ የአማኞች እንትን ይሄ በጀማ አንድ ሰው የሚያምነውን አይነት ነገር ተከትለን አንድ ሰው ለመደገፍ ይሄ ሀቁን የት እንዳለ ሳናቅ የሰውየውን ሀሳብ ብቻ ምንድን ነው ስህተት ነው እንዳይባል ለመከላከል ተብሎ የሚወጣ የሆነ እንትን አለ አይደለ ጀማ፣ እሱን ነገር ስላለ የእነሱን ሀሳብ ብትተው ጥሩ ይመስለኛል። ይሄ መደበኛ ክርስቲያኖች አሁን ላይ ብዙ የሚያወሩት ነገር ለሚዲያም አይመጥንም፣ በተለይ ለክርስትናም ስም የሚያስጠፋ ስለሆነ አሁን የእነሱን ሀሳብ based አድርገህ የምትሰጠው መልስ ለአንተም ድካም ነው የሚሆነው እና ብዙ እድል አትስጣቸው። ምንም የሚረባ ነገር ያላቸው አይመስለኝም እና አመሰግናለሁ ለሰጠኝ እድል።
ጸጋና ሰላም ይብዛል። እሺ ደሱ አንተ ትንሽ ቆይ፣ ችግር የለውም ያው ቤተኛ ስለሆንክ ማለት ነው። ከአንተ ልለፍና ማቱሳላ ምትሳቱ ምጻቱ ለማ፣ sorry ምጻቱ።
እሺ ችግር የለውም። ሰላም ላንተ ይሁን ወዳጅ፣ እንዴት ነው?
ጸጋና ሰላም ይብዛል።
አሜን። በክርስቶስ በዝቶልናል። የተነሱትን ሀሳቦች ሰምቻቸዋለሁ።
ድምፅ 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 ድምፅ።
የተነሱትን ሀሳቦች ሰምቻቸዋለሁ። የተወሰነ social media ላይ አንተ ላይ የለቀከውንም በተወሰነ መልኩ አይቼዋለሁ። ዘኒም Prophet ዘኒም ያነሳቸውን ሀሳቦችን በተወሰነ ለመስማት ችያለሁ። ያነሳቸው ሀሳቦች አንዳንዱ እንደ አማኝ በተለይ የድነት ጉዳይ የህይወት ጉዳይ ስለሆነ ችላ የምንለው ጉዳይ አይደለም። ሁላችንም ትኩረት ሰጥተን የምናወራበት፣ ትኩረት ሰጥተን የምንነጋገርበት ጉዳይ ነው። እኔ ሁለት የተወሰኑ ሀሳቦችን ማንሳት ፈልጋለሁ። ከዛ በኋላ እንደሚሆን ይሆናል ማለት ነው። በመጀመሪያ thank you ማለት ፈልጋለሁ ይህንን እድል ስላገኘው። አንተንም እግዚአብሔር አብዝቶ በክርስቶስ ኢየሱስ ይባርክህ። ዋናው ትኩረታችን እንግዲህ ዋናው ዓላማችን የሰዎችን ህይወት መታደግ ነው። ምክንያቱም
Bro, bro, sorry፣ በጣም እንትን አደረከው፣ ስብከት አደረከው።
ይሰማል።
ይቅርታ፣ ስብከት አረከውና ስብከቱን እንተው፣ በኋላ ጊዜ ይኖረናል የስብከት time። እና point ኡ ምንድን ነው? አንዴ ቆይ narrow down ላድርግልህ። ቪዲዮ ሰርቼበታለሁ ወንድማችን ላይ የተናገረውን ንግግር እኔ ካለሁበት world view አንጻር አይደለም የፈታሁት፣ እሱ ካለበት አንጻር እንኳን ትክክል አይደለም የሚል የኔ argument የነበረ። Then እዚህ ጋር ምናልባት ሰዎችን እያስገባው ያለሁት ለምንድን ነው? አማን ያወራው ነገር ትክክል አይደለም። ዘኔን በዚህኛው መንገድ መንካት ናት ዘኔን አይደለም personally ትምህርቱን እንደዚህ መንካት አልነበረብህም or ምናምን ምናምን ብለህ የምታስበው ካለ፣ ተቃውሞ ካለ፣ okay፣ ተቃውሞ ካለ ለምን ሰራበት የሚታመን ነገር አይደለ እንዴ የምትለው ነገር ካለ ወይ እሱን በመደገፍ ወይ እኔም በመቃወም አውራ ነው። እዚህ የገቡ ሰዎች ወይ እኔ ሊደግፉ ምንድን ነው እኔ ሊቃወሙ ወይ እሱን ሊደግፉ ነው የገቡት። ስለዚህ እኔ እሱን ደጋፊና እኔ ተቃዋሚ ነው እያስገባ ያለሁት እና ስብከት አረክብን። ስብከቱን ተወው፣ go to point፣ point ኡ ላይ ሄደ ንገረኝ። እዚህ ጋር የተባለው ትክክል አይደለም ወይ?
አይ ካልሆነ እወጣለሁ፣ ችግር የለውም። የእኔ ሀሳብ ሁለት ነው። የመጀመሪያው ከድነት አንጻር ስናነሳ የመጀመሪያ የ Prophet ዘኔን intention ከምን አንጻር ሊያነሳው ቻለ? ሁለተኛ ደግሞ የአንተን intention ማንሳት ፈልጋለሁ።
ጭራሽ ሁለታችንም intention ታውቃለህ።
አንዴ ልጨርስ፣ ካልሆነ ልውጣ።
እኔ ልሸኛ ቁጥር እንዴ በስርዓቱ አታወራም እንዴ? ምን ሆነ ነው? ጭራሽ intention ኣችንን ጭምር መዳኘት ጀምሯል። አይገርም? መጽሐፍ ቅዱሳችን ግን ኢንቴንሽንን የሚዳኘው መንፈስ ቅዱስ ነው ነው የሚለው፣ እግዚአብሔር ነው ነው የሚለው። But ዮኒ።
እሺ፣ እንዴት ነህ አማን? ታዲያስ?
እንደምን አለ?
አለን እግዚአብሔር ይመስገን። እኔ እንኳን ያው ተል ወደ point ኤ ልግባ። ሁለቱንም ቪዲዮ ያንተንም የሱንም አይቼዋለሁ። ግን አንተ ጋር ጥያቄ የፈጠረብኝ ነገር ምንድን ነው? መልስ ለመስጠት አይደለም የምሰማህ፣ ግን understand ለማድረግ ነው የምሰማህ። የመጽሐፍ ቅዱስ ጥቅሶቹ ነበርን ነበርን ነበርንና አሁን ግን እንደዚህ ሁነናል ወይም ደግሞ ጥሩ ሁነናል። በጣም ጥያቄ የፈጠረብኝ ዋናው point ግን ሰው በጌታ ዳነ፣ ከዛ church መጣ አሁን ለምሳሌ በኃጢአት መንገድ ላይ ነው ያለው፣ ዝሙት፣ ርኩሰት፣ የተለያዩ ነገሮች ማለት ነው። So ያን ሰው እንዴት ነው የምታየው ነው። በነገራችን ላይ አንተም ጋር እርሱም ጋር ሳይሆን እኔ ሀሳቡ ጋር ነው ያለሁት። ዘኔ ጋም አንተ ጋርም ሳይሆን ያለሁት ሀሳቡ ጋር ነው። መጽሐፍ ቅዱሱ ምን ይላል? Perfection ኑ ምንድን ነው? የመጽሐፍ ቅዱሱ ነው እንጂ እኔ እንትን
እስቲ አሁንም እሺ፣ እኔ ፖይንትን ተረድቼዋለሁ። ቤቱን የከፈትኩ አንተም ጋር አይደለሁም አልክ። ሁለታችንን አሁን ዞር አደረግ። አንተም ጋር አይደለሁም እሱም ጋር አይደለሁም አልክ። Live ን የከፈትኩት እኔ በሰራሁት ቪዲዮ እና እሱ በተናገረው ነገር ላይ ነው።
Okay፣ እንደሱ ከሆነ አንተ ጋር ተቃውሞ የምን ተቃውሞ?
አራቀም አራቀም፣ ተረድቻለሁ። አራቀም፣ ያነሳው ሀሳብ የራቀ አይደለም፣ ተረድቻለሁ። ግን በጣም narrow down እናድርገውና እዛው አካባቢ እንሽከርከር ለማለት ነው። So
Yeah, of course.
አሁን የጠየቅከው ጥያቄ ቤቱ በኩል ነው flow ያደረገው። በእኛ ቪዲዮ ውስጥ ቤቱ ጋር አድርጎ የመጣ ጥያቄ ነው እየጠየቀኝ ያለው። ምክንያቱም ከዛ ውጭ ማውራት ስለማለት የገባሁት ለዛ ስለሆነ ማለት ነው።
እሺ፣ እሱ ጥያቄ ምንድን ነው? አንተ ያልከው ነገር ምንድን ነው? Already ድነናል። እሱ ያለው ምንድን ነው? ክፋታችሁ ሁሉ ነገራችሁ መንግስተ ሰማያት አያስገባችሁም፣ ክፋታችሁ መዳናችሁን ይከለክለዋል። ነገር ግን ሰው እንዳንተ አባባል ደግሞ ሰው በክፋት መመላለስ አለበት ወይ church? በዝሙት መመላለስ አለበት ወይ church? You know?
እኔ ቪዲዮ ላይ ያንን defend አድርጌያለሁ። And እሱም ይህን የሚመስል ነገር አውርቷል።
ያ ምንድን ነው የሚለው? ለምሳሌ እሱ ክፋታችሁ መንግስተ ሰማያትን ያስቀረዋል አላር። አንተ ደግሞ ያልከው ምንድን ነው? እኛ መዳናችን በክርስቶስ በኩል ነው። ይሄ የመስቀሉን ስራ ማቃለል ነው ነው ያልከው ቪዲዮ ላይ ማለት ነው። ስለዚህ አሁን እኔ የምጠይቅህ ጥያቄ ምንድን ነው? በዋናነት ልጠይቅህ የምፈልገው ጥያቄ
እሺ ቀጥል።
Understand ካደረግከኝ ልጠይቅህ የምፈልገው ጥያቄ ምንድን ነው? ሰው በኃጢአት መመላለስ አለበት ወይ? በኃጢአት መመላለስ ካለበትስ ድኗል ወይ? ይሄኛው ነው ትንሽ ብዥ ያለብኝ ማለት ሰው በኃጢአት እየተመላለሰ
ቆይ፣ ሰው በኃጢአቱ መመላለስ አለበት ወይ ብለህ ተው፣ እኔን personally እኔን መጠየቅ የሰው ልጆችና የእግዚአብሔር ጠላት የሆነውን ሴጣንም ማለት ነው አይደለ? ሴጣን የሰው ልጆችም የእግዚአብሔርም በዋነኝነት የእግዚአብሔር ጠላት ነው። ቀጥሎ የእግዚአብሔር የሆነው የህዝቡ ጠላት ነው አይደለ? ሴጣን። እንደው ሴጣንን ሄደህ ብትጠይቀው ራሱ እንደው አማኞች በኃጢአት መመላለስ አለባቸው ብለህ ታስባለህ ብለህ ብትጠይቀው ራሱ አዎ አስባለሁ ብሎ የሚመልስ ይመስላል?
አይመስለኝም።
ታዲያ እንዴት ትጠይቃለህ የዳነን ሰው እንደዚህ አይነት ጥያቄ?
እሺ፣ በጣም ለምን እንደጠየቅኩ ልንገርህ። ያንተን ንግግር base አድርጌ ነው የጠየቅኩህ።
የእኔ ንግግር ተመላለሱ የሚላለው
የለውም።
Then why do you ask me that question?
በጣም ጥሩ። ምንድን ነው የሚለው? ይህን ጥያቄ የጠየኩበት ምክንያት ወደ መጨረሻው አካባቢ ቪዲዮ ላይ ወደ መጨረሻው አካባቢ ምን ይላል? ኃጢአተኞች ነበርን ግን አሁን አይደለንም። ነበርን አሁን ደግሞ አይደለንም ነው አይደለም የሚለው። አይደለንም ካለ point ኡ ምንድን ነው? አንድ ሰው church ውስጥ ሆኖ በኃጢአት ቢገኝ ያ ሰው በአንተ ገለጻ ምንድን ነው ነው
አልዳነም።
Okay በቃ።
አልዳነም። መጥቶ ቦታ እያጣበበ ነው። የዳኑ ሰዎች መቀመጥ ያለባቸውን ቦታ እያጨናነቀ ነው።
አመሰግናለሁ። እሺ።
That's it። ሲጀመር እንትን ነው፣ ጀነራል ሀሳብ ነው እየነገርከኝ ያለኸው እና I know የትኛውን ልትል እንደፈለክ። ለምሳሌ ነበርን የሚለው ቲቶ ላይ ያለው ነው። እኛም የማናስተውል ነበርን፣ ሐሜተኞች ነበርን፣ እንደዚህ ነበርን ነበርን። ነገር ግን የመድኃኒታችን አይደለ የኢየሱስ ክርስቶስ የእግዚአብሔርም ቸርነት በተገለጠ ጊዜ ለአዲስ ኪዳን መታደስ ለአዲስ ልደት በሚሆን መታደስ እና መቀደስ በመንፈስ መቀደስ የሚለውን ክፍል ነው እያወራ ያለው። ነበርን ይላል ያልኩት እሱን ነው። እሱ የ dark mind ባህሪ ነው። የ fallen nature ባህሪ ነው። ነበርን እያለ ሲጠራ ክርስቲያኖች ሆነን ከ6 ወር በፊት እንደዛ ነበርን አይደለም እያለ ያለው። ክርስቲያኖች በሆንበት ሰዓት ከ3 ዓመት በፊት እንደዚህ ነበርን አይደለም እያለ ያለው። ክርስቲያኖች ሳንሆን በፊት ነው ነበርን እያለ ያለው። ስለዚህ እንደዚህ አይነት ነገር አንስተህ የምታወራው፣ okay፣ ነበርን ተብሎ የሚነሱ ነገሮችን የምታወራለት ስለነበረ የተነገረን ነገር አለ ብለህ የምታወራው ከሆነ አይመጣም። ሁለቱ clash ያደርጋል መንገድ ላይ። እኔ ቃሉ የነገረኝ የዛኛው የነበረ ነው ነው። አሁን ልትወድቅ ልትነሳ ትችላለህ፣ ግን that's not your life የሚለውን ነው እዚህ ጋር ያለው ደግሞ promote የሚያደርገው ነው። አለቀ። So ቢኖርስ ስትለኝ ነበርን የሚለው ስለምን እያወራ ሆኖ ነው? ቢኖርስ በዚህ ውስጥ ቢኖርስ እያልክ የምታወራኝ ነው ጥያቄው። ነበርን ምን ብያችኋለሁ። ከ3 ወር በፊት ክርስቲያኖች ሆነን ከ3 ወር በፊት እንደዛ ነበርን፣ ከ4 ወር በፊት እንደዛ ነበርን አይደለም። ጭራሹን ክርስቲያን ባልነበርንበት ሰዓት፣ ወደ ብርሃኑ ባልመጣንበት ሰዓት፣ ወደ መንግስቱ ባልመጣንበት ሰዓት ነው እያለ ያለው። ስለዚህ still ነው እዛ ያለ ሰው ህይወት የሚኖረውን ህይወት እዚህ ጋር ቢኖርስ ብለህ ብታወራ በቃ ሰፈር ተቀያይሮ ነው፣ የሆነ መንገድ እየሄደ ሳያውቅ የሆነ ጢሻ ውስጥ ገብቶ ነው። ታስወጣውና እዛው ሰፈሩ ታስቀምጠዋለህ። Simple as that። ሞሼ ቆይ አንዴ፣ ሞሼ አንዴ ቆይ፣ እንትን mute ኡን አንሳ አንዴ። እስከዛ moderator ኦች ዛሬ ሰንፋችኋል። በጣም ብዙ የሚቦለክ ሰው አለ እኮ።
በጣም ብዙ የሚቦለኩ ሰዎች አሉ። እሺ ሞሼ አለ። እሺ ዲያቆን ሰላም፣ ዲያቆን ሰላም ነው። ደጋግሞ እየላከልኝ ነው እና ዲያቆን ነብዩ ግርማ ግባና። እሺ ሞሼ አለ። Mute ላይ ነው ያለው። Mute ኡን አንሳ። ይኸው ልኬልሃለሁ። ማይክሮፎኑን ክፍት አድርጎ። እሺ ሞሼ አለ።
አማንዬ ወንድም።
ግርማ ቆይ አንዴ፣ ቀስ እንዴ ቀስ እንዴ፣ ከታች ያሉት በሙሉ እኮ time እየጠበቁ ነው። አንዴ እሺ ሞሼን እናስወጣዋለን። ሞሼን እናስወጣና ሞክሼ ይቀጥላል። ሞክሼ ይቀጥል።
ማን እንዴት አደርሽ? ሁሉ ሰላም?
እግዚአብሔር ይመስገን። እንደምን አለ?
ያለን አለ። ማለት ያነሳው ሀሳብ ደስ ብሎኛል። ማለት ታውቃለህ፣ አሁን የተሳሳተውን ሰው ለራሱ እንደ ትክክለኛ የሚቆጠርበት አስተምሮቱ ላይ ማለት ነው።
So what's your argue የምታደርገው ነገር አለ? እኔን against አሁን የሚገቡ ሰዎች ነግሬያለሁ አይደለ? እኔን ባወራሁት ነገር ላይ እኔን የሚቃወሙና የዛኔ ሀሳብ ትክክል ነው የሚሉ ሰዎችን ነው እያስገባ ያለሁት። ስለዚህ ከሁለቱ የትኛው ነው?
አይ፣ እኔ በአንተ መንገድ ነው።
እሺ ያው ሞክሼ ስለሆንክ ነው ጓማ ልለው በስም ስለተገናኘን። እሺ tap tap እያደረግን ምዕመናን። እሺ ደሱ conclusion ትሰጣለህ አንተ፣ ችግር የለውም። ግርማ ይቀጥል።
አማንዬ እንዴት ነህ?
ክብሩ ይስፋ የአባትና የልጁ። እንዴት ነህ?
አሜን አሜን። እንዴት ነህ? ሁሉ መልካም?
እግዚአብሔር ይመስገን። Mute አድርገው የገባችሁ ሰዎች አንድ
አዎ እኔ
ቀጥል።
ወንድማችን ዘኔ ስለተናገረው ነገር ንስሐ መግባት አለበት ባይ ነኝ።
Okay ግርምሼ እንግዲህ አማን ሞክሼን አስወጥቼዋለሁ እና I know ይህን comment section ላይ አንተ ያልከውን ፌስቡክ ላይም የለጠፍኩት ላይም እዚህ ላይም ተመሳሳይ ነገር እየተባለ ነው ያለው። ንስሐ እንዲገባበት ወይም clarifying የሆነ ቪዲዮ እንዲሰራ፣ ምክንያቱም work based salvation የሚመስል ነገር በስራ ነው የምትቀጥሉት፣ በጸጋ ድናችሁ በስራ ነው የምትቀጥሉት አይነት የሚመስል ነገር፣ እኛ በምናደርገው ነገር ድነታችን support የሚደረግ የሚመስል ነገር ስላወራ፣ በተለይም የራሱን ቤተ እምነት የአማኑኤል ህብረትን አስተምሮ የሚንድ ትምህርት ስላወራ clarifying የሆነ ቪዲዮ ሊሰራ አይደለም፣ demand እያረኩ አይደለም። ሊሰራ በራሱ ጉባኤ ውስጥ ሊያወራ ይችላል። የማን ነው እያስተጋባ ያለው? አንዴ ቆይ እስኪ። አሃ። እና clarifying ቪዲዮ ሊሰራ ይችላል። Demand እያደረግን አይደለም፣ ግዴታ እንትን ይበል አይደለም። So clarify ቢያደርግ እንኳን በምን መልኩ ሊደረግ እንደሚችል we know it። Stress ሊደረግ የተፈለገው ምን ላይ እንደሆነ sanctification ላይ ነው stress ሊደረግ እየተፈለገ ያለው። ግን ምንን መልከጥፉን በስም ይደግፉ አይነት ነገር ነው። Okay፣ የጸጋን ህይወት የህግ በሚመስል እንትን ነው ሊደግፍ እየተፈለገ የነበረው። Okay፣ so እንደዛ ሰው ሊሆን ይችላልና አንዴ ድኛለሁ ብሎ ሊፋንን ይችላልና ብለ ሲጀመር አንዴ ድኛለሁ ብለ እንደፈለክ የሚለው ቃል ሁለቱ contradictory ነው፣ የሚጋጭ ቃል ነው። ልክ እንትን እንደማለት ነው። ምንም እንኳን አበሾች ቢሆኑ መልካቸው ግን ነጭ ነው ይባላል ይባላል። ስለ ኢትዮጵያ ሕዝብ ለምሳሌ አንዱ እየጻፈ ምንም እንኳን አበሾች ቢሆኑ አፍሪካ ውስጥ የሚገኙ ሕዝቦች ቢሆኑም እንኳን ነጮች ናቸው ይባላል። ስለ ሀበሻ እያወራ ስለ ጥቁር እያወራ አይባልም አይደለ? ሁለቱ እርስ በርስ ይጋጫል። በቃ ሀበሻን ካነሳ ጥቁርን ነው የምታነሳው። ቀጥሎ ቀጥሎ ጥቁርን ነው የምታወራው።
Even ቀይ ሰዎች እኛ መካከል ቢኖሩ እንኳን they are not white አይደለ? እዛ አሜሪካዊን አይመስሉም፣ ቻይናዊን አይመስሉም። Even የቀሉቱ ቢመጡ እንኳን still ጥቁር ነው የሚባለው። ልክ እንደዛ ነው። ድኛለሁ ብለህ እንደፈለክ፣ ድኛለሁ ብለህና እንደፈለክ አብሮ አይሄድም። ሁለቱ contradictory statement ነው፣ አብሮ አይሄድም። Okay፣ ሁለቱ አብሮ አይሄድም። እና ግባና እስቲ በደንብ ሞግተኝ። የሚሞግት አንድ የፈለግኩት ግባና yeah mute አድርግ። Mute አድርግ ስለው ወጣ። The guest has already gone offline ይላል። ስገባ ግን የምትሞግት ትመስላለህ። እሺ፣ so ሁለቱ contradictory ናቸው። ሲጀመር እንደፈለግኩ አይደለም የዳንኩት፣ አይደለም እንደፈለግኩ ሊኖር። እስቲ ከእናንተ መካከል እንደው ጌታዬ ውረድልኝ እ የት ነው ያለኸው አድነኝ ብሎ የዳነ ሰው ከእናንተ መካከል ነው? እረኛው ነው የደረሰላችሁ? እስቲ እረኛውን ከእናንተ መካከል ሲፈልግ የነበረ፣ እዛ በጠፋችሁበት፣ እዛ ጨለማ ውስጥ በነበራችሁበት እረኛዬ የት ነው ያለኸው ስትሉ ስትባትቱ የነበራችሁ ሰዎች እስቲ አንዳንድ ቁጥር ጻፉልኝ። እስቲ ፈልገው እንኳን አይደለም የዳንከው፣ by the way ፈልገው እሱም ፈልገ መታ አይደለም የዳንከው፣ አይደለም ከመጣ በኋላ እንደፈለግክ ልትኖር። በቃ አታምጡት። የሆነ ድኛለሁ ብለህ እንደፈለክ የሚል አታምጣ። ሁለቱ አብሮ አይመጣም። በቃ እንደፈለክ የለውም። ለምን? ፈልጎ ያመጣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ፈልጎ ያመጣ እረኛ ነው ያለኝ። ሁለቱም ቃላት እርስ በርስ contradictory ናቸው፣ አይመጡም። መጽሐፍ ቅዱስ ውስጥም የሉ። በጎቼ ድምፄን ይሰማሉ ነው የተባለው። እንደፈለጉ ይፋንናሉ አይልም። ይከተሉኝማል ነው የሚለው። ሮጦ ከኔ ይጠፋሉ አይልም። እኔም የዘላለምን ሕይወት እሰጣችኋለሁ ለዘለዓለምም አይጠፉም ነው የሚለው አይደል? ዮሐንስ ወንጌል ምዕራፍ 10 ቁጥር 27። ፈልጎ ያዳነኝ ጌታ ነው ያለኝ። ፈልጎ ያዳነኝ ደግሞ ቤት አለው፣ ቤት አለው፣ የሚያኖርበት ግሩና አለው። መረን አልለቀቀንም። ስለዚህ መጣው ብለህ እንደፈለክ አትበል። እንደፈለክማ እዛ ነው ስትኖር የነበረው እንደፈለክ። እዚህ ግን ጌታ አለ፣ መሪ አለ። እዚህ ፈቃዱን እንድንፈጽም ነው የመጣ ነው። ፈቃዳችንን እንድንፈጽም አይደለም። እንደፈለክ ማለት እኮ እኔው ነኝ ዳኛ እያልክ ነው ያለው። እኔው ነኝ የልቤ ጌታ እያልክ ነው ያለው። እኛ ግን የነፍሳችን መልህቅ የሆነ እረኛ አለን፣ ኢየሱስ ይባላል። እንደፈለግን እንኖር ነበረ። እንደፈለገ ሊያኖረን አምጥቷል። ከመጣ በኋላ ግን እንደፈለግኩ እያልክ የምታወራ ከሆነ እዛ ነው ያለው። ሰፈርን ተሳስተን የመጣኸው እዛው ነው። አታውራ። እዚህ ጋር እንደፈለገ የሚል ቃል vocabulary ውስጥ የለም። ክርስቲያን vocabulary ውስጥ በ kingdom ውስጥ እንደፈለጉ የሚል የለም። እንደፈለገ የሚል ነው ያለው። Okay፣ እንደፈለገ እንደ ፈቃዱ የሚል ነው ያለው። እንደ ፈቃዴ የሚል የለም፣ የለም። So እንደፈለግኩ እኛ ውስጥ የሚልን ሰው ትጠፋለህ አይደለም የምትለው፣ ጠፍተሃል፣ የለህም ነው የምትለው። Okay፣ ከኛ ጋር መጥቶ ቦታ ስላጨናነቀ፣ አጠገቤ ስለተቀመጠ፣ መባ ስለጣለ፣ የ church ፕሮግራሞች ላይ ስለተካፈለ የተለያዩ service ኦች ላይ አብሮ እያገለገለ ስለነበረ ምን ያደርጋል ድኖ ነበር አይባልም። ቦታ እያጣበበ ነበረ። እንዴ የዘሪው ምሳሌ አልተሰበካችሁም ወይ? ለጊዜው በደስታ የሚቀበሉ አሉ የሚለው ቃል አላነበባችሁም ወይ? እ? ስለዚህ እኔ ብያ ይኸው ድጋሚ ላንብብላችሁ። የምርም strong የሆነ management ያለው ቤተክርስቲያን ከሆነ የአማኑኤል ህብረት በዚህ ነገር ላይ ዘኔን አምጥቶ መጠየቅ አለበት። ለምንድነው መጠየቅ ያለበት? የቅድሙን ድጋሚ ላንብበው። Okay፣ ጸሎት ውጣ ከዚህ ሂድና ነፃ ፈቃድን አምልክ። እኛ አምላካችንን ነው የምናመልከው፣ ነፃ ፈቃዳችን አይደለም። ውጣ ከዚህ። ነፃ ፈቃድ ይላል ከታች ቁጭ ብሎ። ማን ስለ ነፃ ፈቃድ አወራ? ፈቃዱን ልንፈጽም መጣን ነው፣ ፈቃዳችንን አይደለም።
የፈቃዳችሁን ምኞት እየፈጸማችሁ ነበር አይደለም የሚለው። ስለዚህ ፈቃድ ከተባለ ትላንትና ነው የሚወራው። ፈቃድ ከተባለ እዛ ጋር ያለው ነው የሚወራው። እዚህ ቤትስ ፈቃዱን ነው የምትፈጽመው። Spiritual aspect ኡ ከተወራ የጌታን ፈቃድ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ማለት እንደፈለግኩ እኖራለሁ። አይ፣ በሰማያት ያለውን የአባቴን ፈቃድ። የራስን ፈቃድ ለመፈጸም ከፈለግ ክርስትና አይመችም፣ ውጣ። Okay። ለምንድነው ግን moderator ኦች ማትቦልኩት ከርዕስ ውጭ የሚያወሩ ሰዎችን? በጣም ነው distract እያደረጉ። ቆይ እንዳለ ሙሉ ነው ማነሳችሁ ዛሬ። ከዛ ቆልፌ ነው ማወራው። ውጡልኝ moderator ኦች፣ ምንም እየቦለካችሁ አይደለም ዛሬ። ውጡ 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 ውጡ። ሁላችሁንም ነው ማስወጣው ዛሬ። ከዛ comment ኡን ዘግቼ አወራለሁ በነፃነት። አዳዲስ moderator ኦችን ነው የምከተው ዛሬ። Moderators፣ እሺ፣ manage ሁላችሁንም አነሳለሁ። ምንም ነው እየሰራችሁ። በስመ አብ፣ ይሄ ሁሉ አለኝ ሲጀምር moderator። የሚገርም ነው፣ የሚገርም ነው። ሁላችሁንም ላንሳ አንዴ 30 ሰከንድ። Okay፣ እያላችሁ ስራ ማሰሩ ሰዎች ማለት ነው። እዚሁ እያላችሁ okay፣ አራት ቀርቷል። አራታችሁ ስራ ስሩ። እዚሁ ያላችሁ ነው እያያችሁ ነው ያለሁት። Okay፣ ያ የልባችሁን ፈቃድ ተብሎ ከተወራ የልብን ፈቃድ እዛው ነው የምትፈጽመው። እዚህስ ፈቃዱን ልትፈጽሙ፣ ፈቃዱን፣ የጌታን ፈቃድ ልትፈጽሙ okay ነው የተባለው። Yeah፣ ስለዚህ ይሄ ላንብብላችሁ። የምር strong administration ካለ፣ ቤዜ ያለሽ strong administration ካለ ዘኔን ጠርቶ ማውራት አለባቸው። ገጽ 8 የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የእምነት ማስተማሪያ ነው። ምንድን ነው የሚያምኑት የሚለው ላይ፣ ድነት የሚለው ላይ እንደዚህ ይላል። ገጽ 8 ላይ ቅድም ያነበብኩትን በደንብ ስሙ። ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካኝነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመታመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብና በመንፈስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል፣ በእግዚአብሔር ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል። Sanctification ራሱ በማን ኃይል ነው? በእኔ ኃይል አይደለም፣ በእኔ ጉልበት አይደለም፣ በመንፈስ ቅዱስ ኃይል ነው የሚኖረውን ህይወት እንኳን የምትኖሩት። Okay፣ ለመመላለስ እንደሚችል፣ የዘላለም ህይወት እንደሚኖረው ቅድም አሳይቻችኋለሁ ቪዲዮን ከፍቼ፣ እንጂ እንደማይጠፋ እናምናለን ይላል። ስለዚህ የአማኑኤል የኢትዮጵያ አማኑኤል ህብረት ቤተክርስቲያን ስለ ድነት ስታስተምር በዚህ መንገድ የዳነው ሰው አይጠፋም ብላ ነው የምታስተምረው። ዘኔ መጥቶ ምቀኝነት ያስወጣሃል ይላል። ፊት ለፊት ባላተም ይባላል። ቅድም ላነብ የነበረው ላንብብላችሁ አንድ በተለይም የቅድም free will ምናምን ፈቃዳችን ምናምን ለምትሉ ሰዎች ማለት ነው። ገጽ 7 ላይ እዛው መጽሐፍ ላይ የሰው አፈጣጠርና በኃጢአት መውደቅ የሚለው portion ላይ እንደዚህ ይላል። የሰው ዘር ወንድና ሴት ሆኖ በእግዚአብሔር መልክ የተፈጠረ በፍጥረትም ሁሉ ላይ የገዥነት ስልጣን የተሰጠው ክቡር ፍጥረት መሆኑን እናምናለን። Dignity ውን ያስቀምጣል። እናምናለን። የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት፣ ያዙልኝ፣ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ፣ ያዙልኝ እዚህ ጋር፣ በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ምን አልክ? ምን አልክ? ከእግዚአብሔር በመለየት የሞት ተገዢ መሆኑን የወደቀውን ሰው ነው የሚያወራው።
አይ moderator ኦቼ ጎበዝ እኮ ናችሁ እውነት። እስቲ ዛሬ ሁላችሁንም አንስቼ መልሼ አዳዲስ ሰዎች ይኖራሉ። ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ኧረ እኔ በፈቃዴ እውነትህን ነው እ? እውነትህን ነው። At least for አማኑኤል ህብረት አባላት at least እኔ እናምነዋለሁ። ሙሉ ሳላላምጥ ነው ሙጠው ይሄንን። ለምን ይሄ በአዳም ውድቀት የሚለውን or total depravity ብለን በ Reformed theology የምናወራውን to the core በአማርኛ ተርጉሞ ያስቀመጠ መጽሐፍ ነው። ይሄ to the core በቃ የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ አምኜ አይደለ እንዴ ፈቅጄ እሺ ብዬ ምናምን እምነትህን የሚክድ አይደለም። By the way ይሄ አሁን እንደ ፈቃዱ የሚለው አንተ አላመንክም አይደለም ትምህርቱ፣ ግን አንተ ላይ ቀድሞ የሰራው ስራ አለ ነው። Okay፣ አንተ ላይ ቀድሞ የሰራው ስራ አለ ነው እንጂ point ኡ መቼስ ጆሮውን ይዞ እየጎተተ ና መዳን አለብህ ብሎ አድኗል የሚል ትምህርት የለም። አምነህ አለ፣ ግን ultimately እዛ ላይ አይደለም ድነቱን የሚያንጠለጥለው። Okay፣ በሰው መተላለፍ ምክንያት ኃጢአት ወደ ዓለም መግባቱን መላው ዓለም ከእርግማን በታች መውደቁን እናምናለን ይላል። This is what we call total depravity in Reformed theology ማለት ነው። በማንኛውም መንገድን ያዙልኝ፣ አስምሩልኝ። እሱ ታዲያ ይሄ ነው enable የተደረገው ሲዳን መዳንን ሲያገኝ ይሄ ነው enable የተደረገው፣ አዲስ ፍጥረት የሆነው ይሄ ነው። Totally ማንነቱ ነው። እንግዲህ በክርስቶስ ኢየሱስ ምንድነው በክርስቶስ ኢየሱስ የሆኑት ምንድን ናቸው? እነሱ አዲስ ፍጥረት ናቸው። Right፣ አዲስ ፍጥረት እግዚአብሔር አላሻሻለንም፣ አዲስ ነው የፈጠረን። Yes፣ ፍጻሜውን አላገኘም። በእርሱ መምጣት consummation ኑን ያገኛል። እግዚአብሔር ወደ rehab center አይደለም የጠራን፣ ወደ ልጁ መንግስት ነው የጠራን። ወደ ማረሚያ ተቋም አይደለም እግዚአብሔር የጠራን። Okay፣ ታመን የነበርነውን አይደለም ያስነሳን፣ ሞተን የነበርነውን ነው ህይወት የሰጠን። Okay፣ ታመን ውልቃት ይዞን ተኝተን የነበርነውን አይደለም ያዳነን፣ ሞተን የነበርነውን ነው ህይወትን የሰጠን። ሙታን ነበራችሁ ስለሚል ይህንን ነው የሚናገረው። So አሁንም time ልስጣችሁ የምትገቡ ሰዎች እሱ ሲል የነበረው ነገር ምን ችግር አለው ብላችሁ የምታምኑና እኔ የሰራሁበት ቪዲዮ ላይ ችግር አለ ብላችሁ የምታምኑ ሰዎች ብቻ መሆን አለባችሁ። ግርማይ I think ሀሳብ እንደዛ ይመስለኛል። እና so ግዴታ ይቅርታ መጠየቅ አለበት ምናምን ምናምን አይደለም፣ ግን ቤተ ክርስቲያኒቱ ጠርታ ማናገር አለባት። ምክንያቱም ከመተዳደሪያ ደንባችሁ ከማስተማሪያ መጽሐፋችሁ ጋር የሚላተም ነገር ስለተወራ እንደማይጠፋ እናምናለን። Sanctification life በመንፈስ ቅዱስ ኃይል እንደሚኖር እናምናለን የሚል ቤተ እምነት ውስጥ ተቀምጦ ምቀኝነት ገሃነም ይልካል እያለ ማስተማር የለበትም። That's the point። ተቃውሞ ያላችሁ ብቻ። ናቲ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን።
Okay፣ የድምጽ ይሰማል?
ይሰማል ይሰማል።
Okay፣ እሱ በተናገረው ነገር ላይ ነው አንተን እየደገፍኩ ነው እኔ።
አይ እኔ የሚደግፍ አልፈልግም።
በዛ ደረጃ እያለ እንደዚህ አይነት ስፍራ እያለው
No, ናቲ እኔ የሚደግፍ አልፈልግም። እኔ already ቪዲዮ ሰርቻለሁ። ከደገፍ ባና ቪዲዮን like፣ favorite፣
ሀሳብ ልክ ስለሆነ እኮ ነው።
እኮ እኔ ናቲ I love you my brother።
ሀሳብ እኮ ልክ ነው፣ ገብቶኛል።
I love you my brother, I love you። እሺ አትደንግጡ። አሁን ነው የመጣሁት እያልሽ ነበር። አትደንግጡ አለሽ።
አማን እንዴት ነህ? አለ።
አለ ይስፋ አለን።
እግዚአብሔር ይመስገን። አሁን ነው የመጣሁት። እኔ ከጠዋቱ ምን እየተናገራችሁ እንደሆነ አላወቅኩም። ለእኔም ትንሽ ብታስረዳኝ ደስ ይለኛል።
ከአንድ ሰዓት በፊት ጀምሮ ሳወራ የነበረው ነገር ለአንቺ summarize ላድርግ ልንገርሽ።
አይደለም። እሺ፣ ከዚህ በኋላ እሰማለሁ። እሺ።
የገጠመን ትግል ተመልከቱ ምዕመናን። እኔ አሁን የምር አንድ ሽበት አውጥቻለሁ እና ከዚህ በኋላ እዚች አካባቢ አንድ ሽበት አለች እና እየተንከባከብኳት ነው። እቹት ትታያለች። አንድ ሽበት መውጣት ጀምራለች። ከዚህ በኋላ እንደሚበዛ ከሆነ እንደነዚህ አይነት ምዕመናን ናቸው የሚሆኑት። ሌላ ምንም ሊሆን አይችልም። ከባድ ነው። እሺ አንዴ mute አድርጉ። እንደገባችሁ mute አድርጉ ምዕመናን፣ እንደገባችሁ mute አድርጉ። እሺ H Prime የማላስገባ ፎቶ የለም ማን እንደሆንክ አትታወቅም ምናምን ይጨንቀኛል። እኔ ፎቶ የሌለውን ሰው ሳስገባ that's why ስለሚጨንቀኝ ነው የማልቀበልህ። ይህ ተሳድቦ የሚወጡ ምናምን ሁላ ነው ይመስለኝ። ለዛ አላስገባም። እሺ የገባችሁ በሙሉ mute አድርጉ። ከመቅዲ እንጀምራለን። መቅዲሾ mute mute፣ ሁላችሁም mute አድርጉ። እሺ ደግሰው mute አድርግ። ደግሰው mute አድርግ። እሺ መቅዲሾ አለሽ? ፕሮፒት mute አድርጊ። እሺ የፕሮፌትን እኔ አድርጌያለሁ። ፕሮፒት አንቺ ደግሞ mute ታደርጊያለሽ። ስለዚህ መቅዲሾ የለሽም አይደለ? ቆይ አንዴ እንትኑን ልላክልሽ፣ ማይክሮፎኑን on አድርጊው። እሺ
አለው።
አለሽ። ያው mute ኡን አላነሳ አለሽ ነው የምን ላድርግ? እሺ ቀጥይ ቀጥይ። ደግሰው ቀጥል። ማይክሮፎኑን አንሳ።
ጥያቄ ማቅረብ ይቻላል?
አታደርግም እንዴ? ምን ሆነ ነው? ደግሰው ከታች አለው። እሺ ለአንተም ማይክሮፎኑን እንትን ልበል ላንሳለህ። On አድርገውና አውራኝ።
ሁሉ ሰላም።
ክብሩ ይስፋ የአባትና የልጁ። እንዴት ነህ?
ሰላም ና ወይ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነው?
ሰላም ናችሁ?
እግዚአብሔር ይመስገን። እያየሁ ሁለተኛ
ማነ sorry, maybe ትምህርትን ባጣ
እመቤት።
ቤት እንዴት ነህ? ሰላም ሰላም ብያለሁ።
ክብሩ ይስፋ የአባትና የልጁ። እንደምን አለሽ?
አለሁልህ፣ እግዚአብሔር ይመስገን። ርዕሱን ሰምቼዋለሁ።
እሺ።
በነቢይ ዘኔ ትምህርት እንደሆነ ማለት ነቢይ ዘኔ እንደምናውቀው ያው የጌታ ሰው ነው። ምናልባት ይሄ ከስራ የተለየ እምነት የሚለው ያዕቆብ ላይ የተገለጸው እኔ እንደዛ ነው የተረዳሁት። ስራ የሌለው እምነት አምናለው እያለ ሰው እምነቱን በስራ ካልገለጠ ወይም የሚታይ ነገር ነው ማለት ያመነ ሰው ይታያል፣ ሲሆን ይታያል። Born again የሆነ ሰው ሆኖ ይታያል። ወዶ ወይም የሆነ ፈልጎ ሌሊት አስቦበት ጠዋት ሲነጋ ኃጢአት አያደርግም እና በስራ የሚገለጥ ነው። እንደዛ ነው እኔ የተረዳሁት እንጂ አሁን አንተ ባልከው መንገድ እንደዛ አልገባኝም። ምናልባት እኔ ተሳስቼ ሊሆን ይችላል።
አዎ አንቺ ነሽ የተሳሳትሽው።
ካመንን በስራ እንገለጣለን።
እመቤት አንቺ ነሽ የተሳሳትሽው።
አይደለም?
ትምህርቱን ተከታትለሻል? ቪዲዮውን ቆይ አንዴ፣ ይሄኛውን ዩቲዩብ ላይ ገብተሽ አይተሻል? አንዴ አንዴ ቆይ።
አዎ። አይቼዋለሁ፣ ሰምቼዋለሁ። እሺ።
ከሰማሽ እንግዲህ እንደዛ ካልሽኝ ለማፋጠጥ ይመቸኛል። ይሄን አሁን specifically እኔ የሰራሁትን ቪዲዮ አይተሻል አይደለ?
አዎ።
እኔ የሰራሁት ቪዲዮ የተቆረጠችበት part ጋር ከፊት 5 ደቂቃ 10 ደቂቃ ከዛች ቪዲዮ ወደኋላ 5ና 10 ደቂቃ ሄደሽ ያዕቆብ መልእክትን እያሰበ ያወራበት ቦታ አለ ቪዲዮ ላይ አንቺ የጠቀሽውን ክፍል።
አይ፣ እኔ ያዕቆብ መልእክትን ስለመጣልኝ ነው ይሄን ስትናገር በስራ ያልተገለጠ እምነት
እናንተ እኮ ይመጣላችሁ። እመቤት እመቤት፣ I love you so much as a sister in Christ, I love you so much እና እናመሰግናለን።
አቤት።